ክቡር አቶ ታገሰ ፈልገው በገቡበት ድራማ ልክ የትግራይን ህዝብ serious ምርጫ ባይተነትኑ ጥሩ ነው። ለእሳቸው የሚጠቅም አይደለም፣ ለእንቅልፋቸው የሚጠቅም አይደለም።
ታገሰ ጫፎ የትግራይ ምርጫ መተንተን ለእሳቸውም ሆነ ለእንቅልፋቸው አይጠቅምም። ይህንን ያሉት አቶ ጌታቸው ረዳ ናቸው። ወደ ፖለቲካው ከተቀላቀሉ አጭር ዓመታት ቢሆንም በሚያቀርቡት ምሁራዊ ሀሳብና በተቀናቃኝ ኃይሎች በሚሰነዝሩት የሰላ ትችት የበርካቶችን ቀልብ መሳብ የቻሉ፣ በዚህም ዲጂታል ወያኔዎች በወቅቱ አነጋገር ሳኒታይዘር እያሉ የሚጠሯቸው የቀድሞ የኢህአዴግ አፈቀላጤ የህወሀቱ ስራ አስፈጻሚ አባል አቶ ጌታቸው ረዳ ከ DW International ጋር ወቅታዊ ጉዳይን በማስመልከት ቆይታ አድርገዋል። አውራምባ ታይምስም ተጽዕኖ ፈጣሪ ፖለቲከኛ ጌታቸው ረዳ ከ DW International ጋር በነበራቸው ቆይታ የተነሱ አንኳር ጉዳዮችን ወደ እናንተ ለማቅረብ ጥንቅሩን እንደሚከተለው አሰናድቶታል። በትግራይ የተካሄደው ምርጫን በተመለከተ የ DW International ጋዜጠኛዋ ንግስት ኃይሉ ባቀረበችላቸው ጥያቄ ነበር ማብራሪያ አዘል አስተያየታቸውን መስጠት የጀመሩት አቶ ጌታቸው ረዳ። እናም አቶ ጌታቸው የትግራይ ምርጫ እጅግ አስደሳች ነበር ሲሉ ተናገሩ። ግን ደግሞ አሉ አቶ ጌታቸው፣ ግን ደግሞ የጠበቅኩትም ያልጠበቅኩትም አስተናግዶ አልፏል። ያልጠበቅኩት ተፎካካሪ ፓርቲዎች በአንዳንድ ቦታዎች ድምፅ አግኝተው ወንበር ይይዛሉ ብዬ ገምቼ ነበር። እሱ ያልጠበቅኩት ነው አሉ አቶ ጌታቸው። የፌዴራል መንግስት ምርጫ ተቀባይነት የለውም ማለቱም ተከትሎ የፌዴራል መንግስት እንዲህ ማለት ቅንጣት ታክል ሞራል እንደሌለውና ምርጫው የትግራይ ህዝብ በነቂስ ወጥቶ ያካሄደው ታሪካዊ ፍጻሜ እንደሆነም አስረግጠው ተናግረዋል። ህወሀት ስልጣን የማስቀጠል ጉዳይ ቢኖረው ኖሮ የፌዴራል መንግስት የያዝነውን ስልጣን አራዝሞ እንድንቀጥል እኮ ፈቅዶ ነበር። ስለዚህ ጉዳዩ የስልጣን መያዝና አለመያዝ ጉዳይ አይደለም። ጉዳዩ የራስን እድል በራስን የመወሰን ጉዳይ ነው በማለት አከሉ። የህዝብ ተወካዮች ምክር ቤት አፈ ጉባኤው አቶ ታገሰ ጫፎ በትግራይ ምርጫ ይካሄዳል ማለታቸው እንዴት ይመለከቱታል ተብለው የተጠየቁት አቶ ጌታቸው ምርጫ ላለማድረግ ተብሎ አምባገነን መንግስት የመመስረት አካል የሆነው ምክር ቤት አባል ሆነው የትግራይ ህዝብ ምርጫ መወሰን አይችሉም። የታገሰ ጫፎ ፍቃድ አያስፈልግም። ትግራይ ውስጥ ምርጫ የሚካሄደው ከ5 ዓመት በኋላ ብቻ ነው። አፈ ጉባኤው አቶ ታገሰ 2.7 ሚሊዮን የሚያክል ህዝብ የማነጋገር አቅምም እድልም የላቸውም። ኢትዮጵያ ውስጥ ምርጫ የማካሄድ ምቹ environment ከተፈጠረ ትግራይ ውስጥ ከ5 ዓመታት በኋላ ብቻ ነው የክልል ምርጫ የሚካሄደው። ከዚህ እውነታ ጋር መታረቅ የማይፈልግ አካል ካለ ላዝንለት ብቻ ነው የምችለው። አቶ ታገሰ ጫፎ የትግራይ ምርጫ መተንተን ለእሳቸውም ሆነ ለእንቅልፋቸው አይጠቅምም በማለትም ለአፈ ጉባኤው ማስጠንቀቂያ አዘል መልእክታቸውን አስተላለፉ። አቶ ጌታቸው ረዳ አሁን ሀገሪቱ የተጋረጠባትን ፈተና ለማለፍ ይበጃል ያሉት ሀሳብም ሰንዝረዋል። የኢትዮጵያ ችግር ከህወሀትና ብልጽግና በላይ ነው። አገራዊ መድረክ ነው መዘጋጀት ያለበት። የብልጽግና መሪ ማለት በፊት እንዳልኩት መኪና ፈቶ መገጣጠም ያቃተው አንድ ጀማሪ መካኒክ ማለት ነው። ስለዚህ መኪናዋ ለመገጣጠም አገራዊ መድረክ መፈጠር አለበትም አሉ አቶ ጌታቸው። አቶ ጌታቸው ንግግራቸው ቀጠሉ። ምርጫ ለማካሄድ የወሰኑት ወደው ሳይሆን በውጭ ተጽዕኖ ነው። ብልጽግና አገርን ለመምራት የተደራጀ አይደለም። ምርጫ ለማራዘም የተጠቀሙበት ምክንያት ብዙ ነበር የነበረው። የዓለም ጤና ድርጅት ሳይቀር ኮሮና አስጊ አይደለም ብሎ ከወሰነ በኋላ ነው አገራዊ ምርጫ ይካሄዳል ይሉ የነበረው። አሁን እነሱ ያወጡትና የተረጎሙት እንኳን ማክበር እንዳልቻሉም ተናገሩ። አሁን በስልጣን ላይ ያለው ስብስብ የወንጀለኞች ስብስብ ነው ያሉት የህወሀት ስራ አስፈጻሚ አቶ ጌታቸው አንድ ያልተጠበቀ ሚስጥርም ዘረገፉ። አሁን ያለው መንግስት ፍትህ የማስፈን አቅም የለውም። ሰው እየተገደለ ይገኛል። አሳምነው ጽጌ በህይወት እንዳይወጣ በአብይ አህመድ ትዕዛዝ እንዲገደል ተደርጓል። ይህ መውጣት ባለበት ጊዜ እናወጣዋለን። አብይ እንደ ንጹህ ሰው ሊቆጠር አይችልም። አሳምነው አምባቸውን ገድለዋል፣ አዘዘውንም ገድለዋል። ማን በዚህ እንደተሳተፍም ይታወቃል። ሁሉንም ይጣራ፣ መሰቀል ያለበት ይሰቀል ሲሉ በጥልቅ ስሜት ተናገሩ።
አሳምነው ጽጌ አምባቸውን ገድሏል፣ እዘዝ ዋሴን ገድሏል፣ ምግባር ከበደን ገድሏል። አውቃለሁ። ማን ምን አዘዘ? የትኛው የውጭ ኃይል በዚህ ጉዳይ ላይ ሚና ነበረው? በደንብ ይፈተሽ።
አቶ ጌታቸው በመጨረሻም ሀገሪቱ ከገባችበት አጣብቅኝ አንጻር የህገ መንግስቱ የመጨረሻ ምሽግ ስለሆነው የመከላከያ ሰራዊትን በተመለከተ ያላቸውን አስተያየት ተጠይቀው የመከላከያ ሰራዊት ግዴታውን የመወጣት ታሪካዊ ኃላፊነት አለበት። የሰሜን እዝ ሰራዊት እንደ ምዕራብ እዝ ወታደሮች ህጻናት የመግደል እድል አላጋጠሙም። ኃላፊነቱን እየተወጣ ነው ያለው። በሌሎች አካባቢዎች በህዝብ ላይ ጭፍጨፋ እየተካሄደ የመከላከያ ሰራዊት ትዕዛዝ ነው ብሎ ማለፍ የለበትም። በህዝብ ላይ የነበረው ተቀባይነት መሸርሸር የለበትም። በተግባር እያየን ያለነው ግን ህጻናቶችን ሳይቀር የመግደል ትዕዛዝ ነው እየተሰጣቸው ያለው። እኔ እዚህ ወታደር ሳይ አልደነግጥም። ወለጋ ወታደር ሲታይ ግን የመደንገጥና ልጆች ይገደላሉ የሚል ስጋት አለው ህዝቡ። ይህ ሰራዊት ወደ ቀድሞ ማንነቱ መመለስ አለበት በማለት ንግግራቸውን ቋጭተዋል።
የማይታወቅ የተደበቀ ነገር ካለ ማንም ከ holy cow የሚሉት ቅዱስ ተብሎ የሚታለፍ፣ ብፁዕ ተብሎ የሚታለፍ ሰው የለም። Myself included።
መሰቀል ያለበት ይሰቀል።
የሳምንቱ አነጋጋሪው የምርጫ ጉዳይ በህወሓቶች ቤት ትልቅ አጀንዳ የሆነ ይመስላል። እንደ አቶ ጌታቸው ሁሉ ሌሎች ህወሓት አመራሮችም በክልሉ ቴሌቪዥን መስኮቶች ብቅ እያሉ ሀሳባቸው በመሰንዘር ላይ ይገኛሉ። ስልጣን ላይ ያለው ኃይል ምርጫ የማካሄድ ኃላፊነትም ስልጣንም የለውም። ምርጫ ለማድረግ መጀመሪያ መንግስትን መሆን ይጠይቃል። የህወሓት ማዕከላዊ ኮሚቴ አባል አቶ አማኑኤል አሰፋ የተናገሩት ነው። ወደ ፖለቲካ ከተቀላቀሉ ጥቂት ዓመታት የሆናቸው ግን ደግሞ በሚሰጡት የበራስ መተማመን የተሞላበት ሀሳብ እንዲሁም በተቀናቃኝ ኃይሎች በሚሰነዝሩት ትችት የበርካቶችን ቀልብ መሳብ የቻሉ የቀድሞ የ11ኛ ክፍለ ጦር ኮማንዶ፣ የዩኒቨርሲቲ መምህር፣ የትግራይ ክልል ከፍተኛ ፍርድ ቤት ምክትል ፕሬዚደንት፣ የአሁኑ የፍትህ ቢሮ ኃላፊና የህወሓት ማዕከላዊ ኮሚቴ አባል አቶ አማኑኤል አሰፋ የኢፌዴሪ ህዝብ ተወካዮች ምክር ቤት ምርጫን በተመለከተ ያስተላለፈውን ውሳኔ በማስመልከት ከትግራይ ቴሌቪዥን ጋር ቆይታ አድርገዋል። የኢፌዴሪ የህዝብ ተወካዮች ምክር ቤት ባካሄደው አስቸኳይ ስብሰባ ስድስተኛው ሀገራዊ ምርጫ በተያዘው ዓመት እንዲካሄድና ኮሮና ቫይረስ ወረርሽኝ መከላከል መሰረት ያደረገ የምርጫ ዝግጅት እንዲጀመር የሚል ውሳኔ አስተላልፈዋል። ምክር ቤቱ መስከረም 25 የስልጣን ዘመኑ የስራ ዘመኑም ይጠናቀቃልና ምክር ቤቱ ይህንን ውሳኔ ሲያስተላልፍ ህገ መንግስታዊ መሰረትና መብት አለው? ከጋዜጠኛዋ ለአቶ አማኑኤል የቀረበ የመጀመሪያው ጥያቄ ነበር። አቶ አማኑኤል ለጥያቄው ማብራሪያ ያዘል ምላሽ ሲሰጡ ታዲያ የኢትዮጵያ ምርጫ የቀረው በኮቪድ-19 ምክንያት አልነበረም። ምርጫው የቀረው ስልጣን ላይ ያለው ኃይል ስልጣኑን ያለ አግባብ፣ ያለ ህዝብ ውክልና፣ ህገ መንግስቱ በማይፈቅደው መልኩ የራሱን እድሜ ለማራዘም የህገ መንግስት ትርጉም በሚል ሰበብ ከ3 ወር በፊት አራዝሞታል። አሁን ደግሞ ከ3 ወር በኋላ ተመልሶ ምርጫ ማድረግ እንደሚቻል እየነገረን ነው። ስለዚህ ከ3 ወር በፊት በኢትዮጵያ ህገ መንግስትን የሚያክል ትልቅ ነገር፣ የህጎች የበላይ፣ የአንድ ሀገር ምሰሶ የሆነ ህገ መንግስት እስከ መጣስ የደረሰ መንግስት አሁን ደግሞ ተአምር ፈጥሮ ምርጫ ማካሄድ እንደሚቻል እየነገረን ያለው። አሁን በፌዴራል ያሉ ተቋማት አድርጉ የተባሉትን ነገር የማድረግ አባዜ የተጠናወታቸው ተቋማት መሆናቸው የረሱ፣ ህገ መንግስታዊ ስርዓቱ ለመጠበቅ የተሰጣቸውን ኃላፊነት ትተው ወደ ተላላኪነትና ስራ አስፈጻሚነት ደረጃ ወርደዋል። ስለዚህ ምክር ቤቱ እንኳን ከመስከረም በኋላ ያለውን ነገር ሊወስን ቀርቶ የራሱ ዕድሜ በህገ መንግስቱ መሰረት መስከረም 25 ያቆማል። ይህንንም ለማድረግ ህገ መንግስታዊ ስልጣን የለውም። መንግስት በኢትዮጵያ በህዝብ የተወከለ ስልጣን ብቻ ይይዛል። በ5 ዓመት ውስጥ የተሰጡትን ህገ መንግስታዊ ስራዎች ያከናውናል። ከዛ በኋላ ህዝቡ ያመነው እንደሆነ ሁለተኛ ጊዜ ወይም ለሶስተኛ ጊዜ እድሜው እያራዘመለት ይሄዳል። ካልፈለገ ደግሞ ሌላ መንግስት እንዲቋቋም ያደርጋል። ስለዚህ አሁን ያለው መንግስት እንኳንስ የሚቀጥለውን ጉዳይ ሊወስን ቀርቶ ከ2010 ዓ.ም መጨረሻ ጀምሮ ይዞት ያለው ስልጣን ህጋዊ አይደለም። በተደጋጋሚ ይህን ስንል ቆይተናል። በኢትዮጵያ ደረጃ በፌዴራልም ሆነ በክልሎች በምርጫ ስልጣን የተሰጠው ኢህአዴግ ነበር። ኢህአዴግ ህጋዊ ባልሆነው መንገድ ፈርሷል። ብልጽግና የሚባለው በጥቂት ሰዎች የሚዘወር ቡድን ተፈጥሯል። ይህም ቡድን ስልጣን ከኢህአዴግ ወርሻለሁኝ ብለዋል። ስልጣን አይወረስም። ከውክልና ወደ ሌላ ሶስተኛ ውክልናም አይሰጥም። ስልጣን የህዝብ ነው። በዚህ መልኩ ህገ መንግስቱ ይከበር ስንል ቆይተናል። ምርጫው ያለ ህጋዊ መንገድ አራዝሞታል። ይህንን ማድረግ አይቻልም ብሎ የትግራይ ህዝብና መንግስት ምርጫ አድርገዋል። የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች፣ የፖለቲካ ኃይሎች እንዲሁም ቡድኖች ምርጫ ሲራዘም ሲቃወሙ ቆይተዋል። ሆኖም ግን የፖለቲካ ሴራ መስራት ያለበትን እስኪሰራ ምርጫ አራዝሜያለሁኝ ብሎ ቆይተዋል። ምርጫ ካራዘመ በኋላ ባለፉት 3 ወራት በኢትዮጵያ ውስጥ ብዙ ነገሮች ተሰርተዋል። በስልጣን ላይ ያለው ኃይል ስልጣኑን ለማራዘም ብቻ ነው የሚፈልገውም አሉ አቶ አማኑኤል አሰፋ። የህወሓቱ ማዕከላዊ ኮሚቴ አባል አቶ አማኑኤል ንግግራቸው ቀጠሉ። እንዲህም አሉ። ማዕከላዊ መንግስት ስልጣኑን ለማራዘም ቅራኔ ይፈጥራል ያላቸውን የፖለቲካ ኃይሎችና የፖለቲካ ድርጅት አመራሮች እንዲታሰሩ፣ እንዲበተኑ፣ እንዲገደሉ፣ የፖለቲካ ድርጅቶች ደግሞ እንዲፈርሱ፣ እንዲዳከሙ ብዙ ስራዎች ሲሰራ ቆይተዋል። ክልሎች ሙሉ በሙሉ በሚባል ደረጃ ከትግራይ ውጭ በኮማንድ ፖስት ቁጥጥር ስር ሆነው በወታደራዊ አስተዳደር ውስጥ ገብተዋል። በዚህ ደረጃ ውስጥ ሆነው ምርጫ አደርጋለሁ ብለው መጥተዋል። አሁን እየሆነ ያለው በብዙ ምክንያቶች ምርጫ ይደረጋል አይደረግም የሚል ሌላ አከራካሪ የሆነ ጉዳይ ሆኖ በስልጣን ላይ ያለው ኃይል ምርጫ ማካሄድ የፈለገው አሁን ያሉ የፖለቲካ ኃይሎች ሊወዳደሩኝ ሊገዳደሩኝ አይችሉም፣ ሙሉ በሙሉ ምርጫውን ለማሸነፍ እችላለሁኝ የሚል ሀሳብ ይዞ ነው። ሌላው እንደሚታወቀው የህዝብ ተወካዮች ምክር ቤት ውሳኔ ከማሳለፉ በፊት በአዲስ አበባ ያሉ የአውሮፓ ኤምባሲዎች በተለያዩ ምክንያቶች ምርጫ እንደሚደረግ እየነገሩን ቆይተዋል። ስለዚህም የዚህ ኃይል አማካሪዎችና ተጽዕኖ ፈጣሪዎች የኢትዮጵያ ህዝብ ሳይሆን የውጭ ኃይሎች ናቸው። ሁሉንም ሚስጥር ያውቃሉ። በእነሱ ተቆጥሮ የተሰጠው ስራ እየሰራ ያለ መንግስት ነው። ስለዚህ የዚህ ተጽዕኖ ሊኖር ይችላል። በዚህም አለበዛ የፖለቲካ ኃይሎች ስላዳከመ በቀጣይ ስልጣን እድሜው የሚያራዝምበት እድሜ አግኝተዋል። ወይንም ከመስከረም 25 በኋላ ስልጣን የለህም፣ ምርጫ የሚሉ ተጽዕኖዎችና ጥያቄዎች በፖለቲካ ኃይሎችና በኢትዮጵያ ብሔር ብሔረሰቦችና ህዝቦች ስለሚነሱ እነዛን ጥያቄዎች እንደተመለሱ አስመስሎ ለማጭበርበር ፈልገዋል። ምክንያቱ ከመስከረም 25 በኋላ ይሄ ኃይል ስልጣን የለውም። በቀጥታ ሊነሱ የሚችሉ ጥያቄዎች ይህ መንግስት መንግስት አይደለም የሚሉ ናቸው። ሁሉንም በየትም አካባቢ ያሉ የፖለቲካ ኃይሎች ጉልበት ካላቸው በየአካባቢያቸው መንግስት ይሆናሉ ማለት ነው። ስለዚህ መሀል ላይ የተቀመጠው የህግ የበላይነትን የማክበር ህጋዊ ኃላፊነት የለውም። ቅቡልነት ያለው መንግስትም አይሆንም። ህገ መንግስታዊ የሆነ መንግስት አይሆንም። መንግስት አይደላችሁም የሚል ጥያቄ ስለሚመጣ የምትፈልጉት ምርጫ ስለሆነ ምርጫ ለማድረግ ደግሞ በምክር ቤት ወስነናል በሚል አፍ ለማስያዝ እየተሴረ ይመስላል። ነገርየው የሚመጣውን ጫና ቀድሞ ለመከላከል የታሰበበትም ነው ሲሉ ያላቸውን ሀሳብ ሰነዘሩ አቶ አማኑኤል አሰፋ። አቶ አማኑኤል ከ3 ወር በፊት ምርጫ ለማራዘም እንደ ምክንያት የቀረበው ኮቪድ-19 ነበር። በአሁኑ ሰዓት ደግሞ ኮሮና ቫይረስ ስርጭቱ ይበልጥ እየተስፋፋ ነው። ለምንስ ይህ ውሳኔ በዚህ ወቅት እንዲወሰን ተመረጠ የሚል ጥያቄም ቀርቦላቸው ነበር። እንዲህም አሉ። ኮቪድ-19 ምክንያት ተደርጎ ሁለት ነገሮች ቀርበው ነበር። አንደኛው በፌዴራል ደረጃ አስቸኳይ ጊዜ አዋጅ ነበር። አስቸኳይ ጊዜ አዋጁ ኮቪድ-19 ለመቆጣጠርና ለመከላከል በሚል የወጣ ቢሆንም አስቸኳይ ጊዜ አዋጁን በመጠቀም ኮቪድ-19 ስርጭት ሲከላከሉ አላየንም። ስራዎች እየተሰሩ አልነበረም ለማለት ባይሆንም ህጉ በወጣበት መልክ ተቋማትን በመፍጠር እስከታች ድረስ ይህንን ስራ ሲሰራበት አልቆየም። ምክንያቱም የአስቸኳይ ጊዜ አዋጅ ዋና ዓላማ ሌላ ስለሆነ ማለት ነው። የትግራይ ክልል መንግስት የአስቸኳይ ጊዜ አዋጅ ካወጣ በኋላ ያንን ተከትሎ ለሌላ ሴራ የወጣ ነበር። ያንን በዛ ሳያቆም ደግሞ በኢትዮጵያ ደረጃ ኮቪድ-19 ምክንያት በማድረግ ህገ መንግስቱን በመጣስ ምርጫ እስከ ማስቀረት የሚደርስ ውሳኔ ወስነዋል። ለዚህ ዋናው ምክንያት እነዛ ስራዎች የተሰሩ ኮቪድ-19 ለመከላከል አልነበሩም። የፖለቲካ ሴራዎችን ለመፈጸም በኢትዮጵያ ውስጥ ያሉ የፖለቲካ ኃይሎችን በማዳከምና በመበተን ይወዳደራሉ፣ ብዙ ህዝቦችን ያንቀሳቅሳሉ፣ ተቀባይነት አላቸው፣ ይበልጡኛል የሚሏቸው ኃይሎች በማዳከም አብላጫ ያለው ግለሰብ እንዲወጣ ነበር የተፈለገው። እነዚህ ደግሞ በዚህ 3 ወር በተሳካ መልኩ እየተፈጸሙ ቆይተዋል። የሀጫሉን ግድያ ተከትሎ ሀጫሉ ለምን እንደተገደለ ግልጽ በሆነ መንገድ ነገሮችን ለመደምደም የሚያስችል እድል የተፈጠረ ይመስለኛል። የኦሮሞ የፖለቲካ ኃይሎች የአርቲስት ሀጫሉ ግድያን ተከትሎ የነበረው አመፅና ተቃውሞ መሰረት ያደረገ የነ ጃዋር፣ በቀለ ገርባና የኦነግ ጥንካሬ የመሳሰሉ ሲበተኑ፣ ሲዳከሙ፣ ሲታሰሩ ቆይተዋል። ከአማራ የሚመጡ ጽንፈኛ ኃይሎች፣ አዲስ አበባን ማዕከል ያደረገ ፖለቲካ ኃይሎች ደግሞ ተቃራኒ ሀሳብ ያላቸው ናቸው፣ ግን ህዝባዊ ማዕበል ሊፈጥሩ ይችላሉ በሚል እንዲታሰሩ ተፈልጎ ገብተዋል። የተለያዩ ጽንፍ ያሉ የፖለቲካ ኃይሎች በእስር ቤት እንዲታጎሩ የተፈለገበት ምክንያት እነዛ ኃይሎች በኢትዮጵያ ውስጥ ተሰሚነት ስላላቸው ህዝቡን ማንቀሳቀስና መገዳደር ይችላሉ በሚል ነው። በስልጣን ላይ ያለው ኃይል ህግን ማክበር አይችልም፣ የኢትዮጵያ ሰላም፣ ልማትና ዴሞክራሲ ማረጋገጥ አይችልም ስለሚሉ በምርጫ ይሁን ከምርጫ ውጭ ያለውን ነገር የፖለቲካ ስልጣን የያዘው ኃይል ይቃረናሉ የተባሉትን በእስር ቤት ታጉረዋል። ጠቅላይ ሚኒስትሩ በአንድ ዓመት ውስጥ ምርጫ ማካሄድ ይቻላል ብለው ነበርና የፖለቲካ ኃይሎች ገሚሶቹ ወደ ብልጽግና ሰብሰብ በሉ፣ ሌሎቻችሁ ደግሞ በራሳችሁ ኃይል መሰባሰብ አለባችሁ ብለዋል። ስለዚህ በጣም የተዳከሙ ኃይሎችና በደቡብ የተበተኑ ኃይሎች ደግሞ አሁን ስልጣንን በመስጠት ማሰባሰብ ተጀምረዋል። ሌሎችም ደግሞ ታስረዋል፣ ተበትነዋል። ስለዚህ አሁን የተሻለ ጊዜ ነው የሚል ደረጃ ላይ የደረሱ ይመስለኛል። ሌላው መስከረም 25ን ተከትሎ ሊመጡ የሚችሉ ጥያቄዎችና ተቃርኖዎችም ለማፈን አስቀድሞ ለመመለስ በሚያስችል መልኩ እየተካሄደ ነው። በአጠቃላይ ግን ይህ ስልጣን ላይ ያለው ኃይል አሁን ምርጫ የማካሄድ ኃላፊነትም ሆነ ስልጣን የለውም። ምርጫ ለማድረግ መጀመሪያ መንግስት መሆንን ይጠይቃልና። ምክንያቱም መንግስት ለመሆን በህገ መንግስቱ መሰረት ከአንድ ወር በፊት ምርጫ መካሄድ አለበት። ምርጫን ተከትሎ ለሚመጡ በርካታ ጉዳዮች መንግስት ሆኖ ህግ ማክበርና ማስከበር ስላለበት፣ ይህ መንግስት ግን የኢህአዴግ አልጋ ወራሽ ነኝ በሚል ነው ስልጣን ላይ የቆየው። ስልጣኑ ግና አሁን ያበቃል። ስለዚህ ምርጫ በራሱ ህግን የማክበርና ህገ መንግስትን የመተርጎም ነገር ስለሆነ ጉልበት አለኝ ብሎ ስላሰበ ብቻ ምርጫ ማካሄድ አይችልም። ይህንን ተከትሎ ሊመጡ የሚችሉ ቅራኔዎችም ደግሞ ራሱ መንግስት ሆኖ ህግ ማክበር አይችልም። ስለዚህ ይህ አካል መንግስት ሆኖ ህግና ምርጫ መምራት ስለማይችል የፌዴራሊስት ኃይሎች ጥምረት እንዳሉት በአሁኑ ወቅት የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች የወከሉት መንግስት ስልጣን እያበቃ ስለሆነ ኢትዮጵያ እንዳትበተንና ኢትዮጵያ ችግር ውስጥ ሳትወድቅ በአደራነት በመቀበል ምርጫውን በማካሄድ ህጋዊ ለሆነ መንግስት ስልጣኑን የማስረከብ አካል ያስፈልጋል አሉ። አሁን በስልጣን ላይ ያለው ኃይል ከመስከረም 25 በኋላ ስልጣኑ ስለሚያበቃ የስልጣን ክፍተት እንዳይፈጠር የፌዴራሊስት ኃይሎችም ሆነ የኢንተርናሽናል ክራይሲስ ግሩፕ የሚያቀርቧቸው ምክረ ሀሳቦችና ጥሪዎች አሉ። እነዚህ እንዴት ተፈጻሚ ሊሆኑ ይችላሉ ለሚለው ጥያቄም አቶ አማኑኤል ምላሽ ሰጥተዋል። በስልጣን ላይ ያለው ኃይል ኢትዮጵያ ከዚህ የባሰ ችግር ውስጥ ሳትገባ ይህንን የተባለውን ጥሪ ተቀብሎ ወደ መሀል መምጣት አለበት። ራሱ እንደ ተደራዳሪ አድርጎ መቁጠር አለበት። ምክንያቱም ሁሉንም ስራዎች ለማከናወን መሪ ሆኖ የሚቀመጥ ከሆነ መሪነቱ ያልተቀበሉ ኃይሎች ሌላ ችግር ውስጥ ይገባሉ ማለት ነው። ስለዚህ ተፈጻሚ የሚሆነው የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች በውክልና የሰጡትን አካል አሁን ስለሌለ ሁሉንም ህዝቦች ይህንን ስልጣን ይዘህ መቀጠል አትችልም፣ የሰጠነ ስልጣን መልስና ገለልተኛ ሆኖ መንግስትነትን ለማሸጋገር የሚችል አካል መቋቋም አለበት ብለው ተጽዕኖ መፍጠር አለባቸው። ሌሎች ህገ መንግስትን ለማክበር የሚችሉ የተለያዩ አካላት በኢትዮጵያ ውስጥ አሉ። እነዚህ አካላት በተለያየ ጊዜ ስልጣናቸው እየተቀሙ የተለያየ ግለሰቦች ተላላኪ እየሆኑ እስካሁን ቢቆይም አሁን ላይ ሆነው መማርና ልብ ማድረግ እንዳለባቸውም የህወሀት ማዕከላዊ ኮሚቴ አባሉ አቶ አማኑኤል ጥሪ አቅርበዋል። አቶ አማኑኤል ንግግራቸው ቀጠሉ። ኢትዮጵያውያን ከዚህ በከፋ መልኩ አገራቸውን መበተንና ችግር ውስጥ መክተት ያለባቸው አይመስለኝም። ለግለሰቦች ጥቅምና እርካታ ሲባል ሀገሪቱ ገደል መክተት አስፈላጊም ትክክልም አይደለም። ስለዚህ የኢትዮጵያ ብሔረሰቦችና ህዝቦች እንዳሉ ሆነው የመከላከያ ኃይል፣ የፌዴራልና የፖሊስ ኃይሎች፣ የፌዴሬሽን ምክር ቤት፣ የህዝብ ተወካዮች ምክር ቤት፣ ሌሎች ህገ መንግስታዊ ተቋማት፣ የኢትዮጵያ ሰብአዊ መብት ኮሚሽንና ሌሎች በኢትዮጵያ ውስጥ በርካታ ተቋማት አሉ። እነዚህ ተቋማት በዚህ ሰዓት በሀገርና በግለሰብ መሀል ያለውን ልዩነት ግልጽ ማድረግ አለባቸው። አለበለዚያ ይህ ሀገር የሆነ ቦታ ላይ የጀመረው ችግር አሁን በኢትዮጵያ ውስጥ የትም ቦታ ታፍኖ ትንፍሽ የማይባልባት ሁኔታ ተፈጥሯል። ሚዲያዎች ታፍነው የኢትዮጵያን ችግርና ሰቆቃ መዘገብ የማይችሉበት፣ ኢትዮጵያውያን አይናቸውን ለመግለጥ የማይችሉበት ጊዜ ላይ ደርሰናል። ይህንን ሌሎች ሀገር ላይ የሆነው እኛ ላይ የማይሆንበት ምክንያት የለም። ስለዚህ ተቋማት ሚናቸውን ከተወጡ፣ መንግስትነትን የተቆጣጠሩ ኃይል ደግሞ ልብ ገዝቶ በ2010 ዓመተ ምህረት ከስልጣኑ ይልቅ ኢትዮጵያ ትበልጣለች እያለ ሲነግረን እንደነበረው ግዴታውን መፈጸም አለበት። ከስልጣን ይልቅ ኢትዮጵያ ትበልጣለች የሚለው እውነት ከሆነ ጊዜው አሁን ነው። ከዚህ ጊዜ የበለጠ ሊመጣ አይችልም ሲሉም ሀሳባቸው ቋጭተዋል። የህወሀት ማዕከላዊ ኮሚቴ አባሉ አቶ አማኑኤል አሰፋ። ይህ በእንዲህ እንዳለ ታዲያ የትግራይ መንግስትና ድርጅት በብዙ መሰናክልና ጭቅጭቆች የታጀበውን የምርጫ ሂደት በስኬት አጠናቀው በዛሬው ቀን አዲስ መንግስት ለማቋቋም በቅተዋል። ባይቶና ያገኘው አንድ ድምፅ ጨምሮ ተቃዋሚዎች ካለ ድምፅ የሚሳተፉበት 15 ወንበሮችን ለመስጠት የወሰነውና ያጸደቀው የትግራይ ክልል ምክር ቤት ዛሬ ባካሄደው ስብሰባውም የዶክተር ደብረጽዮን ገብረ ሚካኤል የሙሉ ርዕሰ መስተዳድርነት ሹመትን ጨምሮ የተለያዩ ሹመቶችና እውቅናዎች ሰጥተዋል። ክቡራን ተመልካቾቻችን፣ አውራምባን መርጣችሁ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። አውራምባን subscribe አድርጉ።